የህገ መንግስት አተረጓጎም ስርዓት መርሆችና ሂደት በዝርዝር አለመደንገጉ፣ በአቤቱታዎች አቀራረብ፣ ውሳኔ አሰጣጥና አፈጻጸም ላይ ክፍተቶች የተስተዋሉ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ ተናግረዋል። ከዚህ መነሻም የህገ መንግስት የበላይነትና ህገ መንግስታዊነት በሚል የሪፎርም ሀሳብ ቀርቦ ውይይት እየተደረገበት ነው የሚገኘው። የጥናት ሰነዱ እንደተቀመጠው የፌዴራል መንግስት በክልሎች ላይ ድንገተኛ ግጭቶች ሲፈጸሙ ገብቶ እንዲረጋጋና ከተረጋጋ በኋላም በራሱ ምልከታ መነሻ እንዲወጣ የሚፈቅድ ምክረ ሀሳብን የያዘ ነው። በጉዳዩ ዙሪያ ኃይለ ኢየሱስ ስዩም ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። ኃይለ ኢየሱስ፣ እንደምን ውለሃል? እስቲ በዛሬው ዕለት እየተመከረበት የሚገኘው ሰነድ በዋናነት በውስጡ ምን ጉዳዮችን የያዘ ነው? ምንስ ያህል አሁን የሚገጥሙ ችግሮችን ይቀርፋል ተብሎ ይጠበቃል?
አመሰግናለሁ አላዛር። እንግዲህ እንደሚታወቀው የፌዴሬሽን ምክር ቤት በርካታ ስልጣኖች የተሰጡት ነው። በተለይም የህገ መንግስቱን ከማስጠበቅና ህገ መንግስታዊ ስርዓቱ ተጠብቆ እንዲቆይ ከማድረግ፣ ከዛ ውጭ ደግሞ ህገ መንግስት ትርጉም በመስጠት ረገድ የተሰጠው ለዚሁ ለፌዴሬሽን ምክር ቤት ነው። በተጨማሪም ክልሎች ላይ ህገ መንግስታዊ ስርዓት በሚጣሱበት ጊዜ የፌዴራል መንግስት ጣልቃ ገብቶ እንዲያረጋጋ የማድረግ ስልጣን ለዚሁ ለፌዴሬሽን ምክር ቤት ነው የተሰጠው። ከዚህ ውጭ ደግሞ አንድ የሆነ የኢኮኖሚ ማህበረሰብ እንዲገነባ በማድረግ በኩል የራሱ ሚና እንዲዋጣም እንደዚሁ ስልጣን ተሰጥቶታል ለዚህ ምክር ቤት ማለት ነው። እንግዲህ የፌዴሬሽን ምክር ቤት ባለፉት ረጅም ወደ 27 ዓመታት የሚጠጋ ማለት ነው በርካታ ስራዎችን ቢሰራም የተወሰኑ የሚባሉ ክፍተቶች በተደጋጋሚ ሲስተዋሉበት የነበረ መሆኑ ይታወቃልና የፌዴሬሽን ምክር ቤት ደግሞ የነበሩበትን ችግሮች መነሻ ማድረግና ህገ መንግስታዊ ስልጣኑን በአግባቡ ተግባራዊ ማድረግ በሚችልበት ረገድ ላይ ዝርዝር ጥናቶችን ማድረግ በማስፈለጉ ይህንኑ ታሳቢ ያደረገ ለአዲስ አበባ ዩኒቨርሲቲ ጥናት እንዲያደርግ ከሰጠ በኋላ አዲስ አበባ ዩኒቨርሲቲም ሰፋ ያለ ጥናት አዘጋጅቶ ይህንኑ የጥናት ሰነድ ዛሬ ለፍትህ አካላት፣ ለክልልና ለፌዴራል የፍትህ አካላትና እንደዚሁም የምክር ቤት ተወካዮች በተገኙበት ሰነዱን አቅርቦ በዛ ላይ ምክክር እያደረገበት ነው የሚገኘው። እንግዲህ የዚህ የምክክር ሰነድ የዚህ የሰነድ ዋናኛ ሀሳቡ የህገ መንግስት የበላይነትና ህገ መንግስታዊነትን ታሳቢ ያደረገ ሪፎርም ተግባራዊ ለማድረግ በሚያስችል ደረጃ የተዘጋጀ ነው። እንግዲህ ይህ የጥናት ሰነድ በርካታ ነጥቦችን የያዘ ሲሆን ዋነኛው በጥናቱ የተካተተው ህገ መንግስት ትርጉምን የሚመለከተው ነው። እንግዲህ የህገ መንግስት ትርጉም ላይ ትርጉም አሰጣጥ ላይ የራሱ የሆኑ ጠንካራ ጎኖች ቢኖሩትም የተለያዩ ክፍተቶች ሲስተዋሉበት እንደነበረ በዚሁ ሰነድ ላይ ተነስቷል። የመጀመሪያው የህገ መንግስት ትርጉም አሰጣጥ ሰንሰለቱ ረዥም መሆኑ ከፍርድ ቤቶቹ ለህገ መንግስት አጣሪ ጉባኤ ከተላከ በኋላ ህገ መንግስት አጣሪ ጉባኤም እንደዚሁ ለፌዴሬሽን ምክር ቤት አጣርቶ ይልካል፣ ህገ መንግስት ትርጉም የሚያስፈልገው ሲሆን ማለት ነው። ከዛም በፌዴሬሽን ምክር ቤት ተጣርቶ ታይቶ ተተንትኖ ነው እንግዲህ ህገ መንግስት ትርጉም የሚሰጠው። ይሄ የራሱ የሆነ ሂደቱ የራሱ የሆነ የሚወስደው ጊዜ አለ። ከዛም በኋላ ህገ መንግስት ትርጉም ከተሰጠው በኋላ ህገ መንግስት ትርጉም የተሰጠው ነጥብ ወደ ታች ወርዶ ተግባራዊ የሚደረግበት ሂደት የራሱ የሆነ ክፍተት አለው። ማንን ተግባራዊ ያደርገዋል? ተግባራዊ ካልተደረገስ ኃላፊነት እንዴት ይወሰዳል? የሚሉ ነጥቦችን የሚጠይቅ ነው። ከዚህ ውጭ ደግሞ ህገ መንግስት ትርጉም የሚጠይቀው አካልስ በምን ያህል ጊዜ ውስጥ ማቅረብ አለበት የሚሉ ነጥቦችም እንደዚሁ በመርህ ደረጃ ድንጋጌዎች የሌሉት መሆኑ ተነስቷል። እንግዲህ የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ የሚያነሱት ይህ እንደዚህ አይነት የመርህ ድንጋጌዎች ባለመኖራቸው የውሳኔ አሰጣጥና አፈጻጸም ላይ የራሱ የሆኑ ክፍተቶች ሲፈጥሩ መስተዋሉን አንስቷል። ስለዚህ ይህንን መፍታት የሚያስችል መሆን እንደሚጠበቅበት ይህ ሰነድ አንስቷል። ስለዚህ በዚህ ሰነድ ላይ የምክር ሀሳቦች ተቀምጧል። በህገ መንግስት ትርጉም አሰጣጥ ላይ ዝርዝር የሆኑ ድንጋጌዎች እንዲቀመጡ፣ በመርሆች ላይ ማለት ነው፣ ድንጋጌዎች እንዲቀመጡ የሚያነሳ ነው። በተለይም የህገ መንግስት ትርጉም ጥያቄ የሰዓት አወሳሰን፣ ህገ መንግስት ትርጉም ከተሰጠ በኋላ በማንና እንዴት ይወሰን፣ ሳይወሰን ሲቀር እንዴት ተፈጻሚነቱን መከታተል ይቻላል የሚሉና መሰል ዝርዝር ድንጋጌዎች እንዲቀመጡ የሚጠይቅ ምክር ሀሳብ ነው በዚህ የጥናት ሰነድ ላይ የተቀመጠው። እንግዲህ ሌላኛው የፌዴሬሽን ምክር ቤት ስልጣንና ተግባር ከሆኑት ውስጥ ማለት ነው ከክልሎች ጋር ያለውን ግንኙነት፣ ምክንያቱም የፌዴሬሽን ምክር ቤት የብሔር ብሔረሰቦች ውክልናን ይዞ የተዋቀረ እንደመሆኑ ይታወቃል። ስለዚህ ክልሎች በብሔር ብሔረሰብ የተዋቀሩ እንደመሆናቸው መጠን እነዚህ ክልሎች ከፌዴራል መንግስትና ህገ መንግስቱ ጋር ተናበውና ተግባብተው መስራት ይኖርባቸዋል። አንደኛው ህገ መንግስቱ የፌዴራል ህገ መንግስቱ ላይ ወደ ክልል ህገ መንግስት ላይ ሲመጣ አንዳንዶቹ ክልሎች ላይ የራሳቸውን ህገ መንግስት ከማውጣት በተጨማሪ የፌዴራሉን ህገ መንግስት ጠብቀው ማውጣት ይኖርባቸዋል። ከዚህ ውጭ ግን ቃል በቃል የፌዴራሉን ህገ መንግስት ላይ ያሉ አንቀጾችን በክልል ህገ መንግስት ላይ አካቷል የሚል ነጥብ አለ። ስለዚህ እነዚህ ነገሮች መስተካከል አለባቸው የሚል ሀሳብ አለ። ከዚህ ውጭ የፌዴራል መንግስት በክልሎች ላይ ችግሮች ሲኖሩ መግባት ያለበት የክልል ጥያቄ ሲቀርብለት ነው። ይህ እንዳለ ሆኖ ነገር ግን ችግሩ አሳሳቢና አስከፊ በሚሆንበት ጊዜ የፌዴራል ፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት በጋራም በመሆን ሊሆን ይችላል፣ የፌዴራል መንግስቱም ተመልክቶት ሊሆን ይችላል፣ በቀጥታ የሚገባበትን እድል መፍጠር ይገባል የሚል ምክር ሀሳብ አለ። ከዚህ ውጭ በክልሎች ላይ ከገባ በኋላ በማረጋጋትና ጥበቃ በማድረግ ሂደት ውስጥ ደግሞ ችግሮች ተረጋግቷል ብሎ ሲያስብ ያው የክልሎች በራሳቸው ጥያቄ የፌዴራል ጸጥታ ኃይል እንዲወጣ የሚጠይቁበት አግባብ አለ፣ በህገ መንግስትም ማለት ነው። ከዚህ ውጭ ግን የፌዴራል መንግስቱም ደግሞ ታሳቢ አድርጎ እዛ ቦታ ላይ ዳሳም አድርጎ የራሱን ምልከታ አካቶ ሊወጣ ይገባል ብሎ ባሰበ ጊዜ እነዚህ አይነት ውሳኔዎች በዚህ ውስጥ ታሳቢ ሆኖ ተግባራዊ ሊደረጉ ይገባል የሚሉ የምክር ሀሳቡ ተጨማሪ ነጥቦች ነበሩ እና እነዚህን መነሻ ማድረግ ነው እንግዲህ ለዚህ ለተወያዮቹ ቀርቦ እነሱም የራሳቸውን ጥያቄ እያነሱ ነው፣ እነሱም አስተያየት እየሰጡበት ነው። እንግዲህ ይህ በአጠቃላይ ተይዞ የሚወድቀው ወድቆ የሚነሳ ወይ ደግሞ ታሳቢ ሊያዝ ይገባል የተባለው ከግምት ገብቶ በቀጣይ የፌዴሬሽን ምክር ቤት በሪፎርም ውስጥ ተግባራዊ ያደርገዋል ተብሎ ይጠበቃል። ይህን ይመስላል አላዛር።
ኃይለ ኢየሱስ ስዩም በቀጥታ መስመራችን ተገኝተ ስላደረስከን መረጃ ከልብ እናመሰግናለን።